የምን ቬሎ ነው?
ሚፍታ ቁም ነገር ቬሎ እኔ አስቤበት ነው። ቁም ነገር ቬሎ ባለፈው ይሄን ሱፍ ገዝቼልሃለሁ እና ሁሉም ሰው ሚፍታህ እንዳሪው እኔ ስጦታ አይደለም አስቤበት ነው። እና ይሄ ቬሎ ደግሞ እኔ የቤተሰብ ልጅ አለች
ይዤው እንዲሄድላ ነው።
አራት አስቀኝ ቁም ነገር ቁም ነገር ይሄን አስበ ድንገት መጣብኝ እንጂ እያዘጋጀሁት ነበረ። እና ልኳ ይሆናል ልጅቷ ጋር እያወራን ነበርና ሱፉ እንድትለካ ማለት ነው። እና ይሄ
የሚጠቅመኝ ሱፍ
ቁም ነገር እኔ ቁም ነገር ነው የማወራው። ሚፍታህ خلاص የመጀመሪያ ልጄ ነው፣ በቃ መዳር አለብኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የእሙ ሚፍታ ቻናል ተከታታዮች እንደምን አላችሁ? እንደምን ከረማችሁ? ከኔ ጋር አልሐምዱሊላህ ወላሂ ደህና ነን፣ ሁሉ ሰላም ነው አልሐምዱሊላህ። መልካም ጊዜ እያሳለፍን ነው ከሚፍታ ጋር አልሐምዱሊላህ እና አለን። እናንተስ እንደምናችሁ? ያው ሰሞኑን አልለቀቅንም፣ አንድ 5 ቀን ይሆነኛል መሰለኝ። ኢንሻአላህ ዛሬ ደግሞ እንግዲህ ሚፍታህን ዛሬ prank አደርገዋለሁ። Prank ም አይደለም ትክክለኛ ነው ኢንሻአላህ። እና እስከ መጨረሻው ድረስ ቪዲዮውን ተከታተሉት። አሁን ሚፍታህ ሶላት ሂዷል፣ መቅሪብ ሶላት። እኔ ደግሞ ባለፈው ሱፍ ገዝቼለታለሁ እንደምታውቁት፣ ቬሎ ደግሞ ገዝቻለሁኝ። መልክ መዳር አለብኝ ነው የምለው። እስኪ ስሜቱን እንሰማዋለን፣ ምን እንደሆነ ያሰበውን በዚሁ አጋጣሚ እንረዳለን ማለት ነው። አብራችሁን እስከ መጨረሻው ድረስ ሲመጣ ያዘጋጁትን አሳያቸዋለሁ። አብራችሁን ሁኑ።
አለይኩም ሰላም። አማን ነው። ሰገዳችሁ? እዚህ አካባቢ ነው።
የምን ሱፍ ነው?
ይሄ ተዘጋጅተዋል። ያው ባለፈው እኮ የገዛሁት አልነገርኩህም እንጂ ቁም ነገር አሁን ስለዚህ እንወያይ ሚፍታ።
እሺ ስልኬስ?
ስልክ እውነት የት እንደሆነ እኔ እንጃ። ለማንኛውም እስኪ ሱፉን ተለካዋለህ።
ሱፉ ላይ ይሄ ሳይሆን ያንኛው ስልክ አይፎን
የት ነው?
ስራ እየሰራሁበት ነበር።
በሩ እዚህ አካባቢ እኔ አገኘው።
ተቀምጠሽበት ነው ሙድ የምትይዥብኝ እና
አላየሁትም።
የምን ቬሎ ነው?
ሚፍታ ቁም ነገር ቬሎ እኔ አስቤበት ነው። ቁም ነገር ቬሎ ባለፈው ይሄን ሱፍ ገዝቼልሃለሁ እና ሁሉም ሰው ሚፍታህ እንዳሪው እኔ ስጦታ አይደለም አስቤበት ነው።
ስጦታ
እና ይሄ ቬሎ ደግሞ እኔ የቤተሰብ ልጅ አለች
ይዤው እንዲሄድላ ነው።
አራት አስቀኝ ቁም ነገር ቁም ነገር ይሄን አስበ ድንገት መጣብኝ እንጂ እያዘጋጀሁት ነበረ። እና ልኳ ይሆናል ልጅቷ ጋር እያወራን ነበርና ሱፉ እንድትለካ ማለት ነው። እና ይሄ
የሚጠቅመኝ ሱፍ
ቁም ነገር እኔ ቁም ነገር ነው የማወራው። ሚፍታህ خلاص የመጀመሪያ ልጄ ነው፣ በቃ መዳር አለብኝ። እና ብዙ ሰው እኔ ሚፍታህ እንዳሪው ነው የሚሉኝ እና መዳር እፈልጋለሁኝ። እውነት ሳትሄድ በቃ ቀለበት አድርገህ ለሚቀጥለው ስመጣ ታገባለህ።
ሂድ ነው እንዴ? ቶሎ ወደ ኢትዮጵያ ተመለስ ነው የሚመስለው።
ቀለበት ታደርጋለህ። አሁን እኮ አግባ አላልኩም። ቀለበት ታደርጋለህ፣ ኒካ ታደርጋለህ፣ ትሄዳለህ። ለሚቀጥለው ስመጣ በሰርግ እናቴንም እናመጣና ዚያራ እዚሁ ታገባለህ። እና ቬሎን እኮ አጋጣሚ ለልጅቷ በቪዲዮ እያሳየኋት ነበርና
ጭራሽ ልጅቱ ጋርም እያወራችሁ ነው።
ዝም በቃ እኔ በቤተሰብ ነው መዳር የምፈልገው። ካሜራ የለም። ካሜራ አላሰብኩበትም። እኔ እንደዚህ ቁም ነገር አንተ ጋር ልወያይ ነው ዛሬ። ካሜራ አልሰቀልኩም እና ሱፉ ልክ ነው። በቃ እሺ።
የምትይው ነገር ስላልገባኝ
እንዴት አልገባህም? ግልጽ እኮ ነው የምናገረው። ግልጽ ነው እኮ ሁሉም ዳሪው በ comment ራሱ ዳሪው እያሉኝ ነው። እና በቃ መዳር እፈልጋለሁ። በቃ
Comment ላይ ያሉ ሰዎች ምን ይመሩልኛል እንዴ?
ያ አይደለም። አንተ የመጀመሪያ ልጄ እንደመሆኑ እኔ በልጅነት በብዳርና በወልድ ነው አንተ አይደል እንዴ? አሁን እንዲህ ያኔ በልጅነት መውለድ ጥሩ ነው ብዬ ነው የማስበው። እና ታገባለህ፣ በቃ ታገባለህ። በቃ ይሄ ነው። ቤተሰቡ ጋር ተወያይተናል። እና አሁን ቀለበት ታደርጋለህ። ከዛ የሚቀጥለው
ምናምን አላስረዳሽም ማለት።
ለሚቀጥለው ያው እቅድ እኮ አይሞላም ይፍታ። እቅድ እኮ አላህ መቼም ያው መርዚቆንም አላህ ያመጣዋል፣ ትዳርን አይከለክልም ብዬ ነው የማስበው። እና እንደዛ ነው ያሰብኩት። በአጋጣሚ መጣብኝ እንጂ እሱን በቪዲዮ በማን ነው በካሜራ ሊሷን እያሳየዋት ነበርና በቪዲዮ እንደዛ ነው እቅዴ። እና እሺ በል።
እሺ በል። ዝም ብሎ ዘው ተብሎ እኮ
ዘው ማለት
ዝም ብሎ ወደ ትዳር።
እኛ እኮ እንደዛ ነው የተዳር ነው። በቃ የድሮውን አንተው።
የኛ ዘመን ላይ ደግሞ እንደዛ አይደለም።
እንዴት?
ለምሳሌ እኔ like ማለት ከዚህ በፊት ስኖር እኔ የኖርኩትን ህይወት መሰረተው ቤተሰብ ልጆች ምናምን እንዲኖሩ አልፈልግም። ለዛ ደግሞ እኔ ጠንክሬ
እኔ የከፋ ስላላየሁ ነው በራሴ ላይ ያው እንትን የመሰለ ጎረምሳ ደረስኩኝ።
የተሻለ ህይወት እንዲኖረኝ ትፈልጊያለሽ
እና ያን እፈልጋለሁ
እኮ። የተሻለ ህይወት ደግሞ የሚኖረኝ በወጣትነቴ የወጣትነቴን መስዋዕት አድርጌ በወጣትነቴ እሰራለሁ። Like አሁንም ታውቂያለሽ፣ ሌሊት ምንም ምንም ሁልጊዜ ስራ ላይ ነው፣ ስራ ላይ ነው አይደለ?
አዎ አውቃለሁ።
ስልኬ ላይ ኮምፒውተሬ ላይ እንትን ብዬ ነው። ያንንም አድርገው ደግሞ ለወደፊት ህይወት like የተሻለ ህይወት ለመኖር ነው እንጂ መቼም እንደ እኔ አሁን ወጣት ነኝ፣ ዝም ብዬ መደሰት፣ መዝለል፣ ምናምን ማዞር ምናምን ዝም ብሎ ያምረኛል።
በቃ አለበ አለበ አላበ እኮ ለምንድን ነው ግን አግባ ስትባል እንደዚህ የሚያደርገህ? ለማንኛውም አሁን prank ነው የማደርገህ፣ prank ነው ያደረኩ። ግን አንዳንድ ነገር በስበው በዛው መረዳት ስለፈለኩ ነው። ገባ ይሄ ነገር
የት ነው ካሜራ?
እዛ ጋ ነው። እና ምን ተሰማ?
ቆይ ማቀዝቀዣው አለ ክፈተና እናወራለን።
ድምፁ ይረብሻል።
Okay፣ ድምፅ ይረብሻል። ድምፅ ግን አይርቅብሽም?
ድምፅ አይርቅም።
Okay፣ ለካ mic ሁሉ አድርገሻል።
አላየኸውም? አይታይም ለነገር ከውስጥ ስለሆነ።
Gift ምናምን ከመጣሁት mic ስራ ላይ የምር ግን ቬሎን ከየት አምጥተሽ ነው?
አይ ተዘጋጅቶ ታስቦበታል። አሁንም prank አይደለም አንተ ሰውዬ፣ prank አይደለም። አውቄ ነው አሁን prank ያልኩህ።
የምር ግን አሁን በተለይ አሁን እኔ እንደዛ አይነት የሆነ
ግን ምን ተሰማህ? ቁም ነገር እንደዚህ ትዳር ይሄን ያክል
አይ እንትን ነው፣ ህልም የሚባል ነገር አለ። ህልሜን መኖር፣ እኔ አሁን ህልሜን መኖር አለብኝ ብዬ አምናለሁ። የምር በእርግጠኝነት እነሱም ይስማሙበታል።
መጀመሪያ ሰላም በላቸውና።
ሰላም አለይኩም የኡሙ ሚፍታህ ዩቲዩብ ቻናል ተከታታይ፣ ይሄን ሀሳብ ግን እነሱ ናቸው የሰጡሽ ወይስ?
ብዙ ያግባ ማለት በቃ ያግባ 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 ስለሆነ በቃ ማግባት አለብህ የሚለውን እስኪ እንግዲህ እሺም ካልከኝ በዙ ልቀጥልበት ነበር።
ልታጣሉኝ ነው።
ለማንኛውም በኋላ እንወያይበታለን። ማግባት አለብህ አሁንም አልተውኩም። Prank አይደለም።
አይ የምር ግን ቬሎ ምናምን ገርሞኛል።
የቀለበት ነው እኮ ደግሞ ነበረኝ የታሰበ ነው።
ከየት አምጥተሽ ነው ቬሎ?
አሁንም ለወደፊት አልቀረም።
አሁንም የምትልኪለት ሰው አለ። ቆንጆ ነው ብቻ። እኮ ሱፉም የገዛሁልን እዚህ ነው።
ሱፉማ
እኔ ደግሞ ልዘነጠበት Anyways እንግዲህ ኢንሻአላህ ኢንሻአላህ ግን ሳገባ ማለት ነው እንደዚህ ሚዲያ ላይ ምናምን
እና ታዲያ ሰርጉን በድብቅ ነው።
በድብቅ፣ ህይወቴ በድብቅ እንደዛ ነው የሚሆነው። እኔ ግን አሁን በጣም ጨንቆኛል።
ተረጋጋ፣ ተረጋጋ። ያው አሁን ለጊዜው ውሸት ነው። ያው ግን ውሸት አይሆንም፣ ይቀጥላል። ቀስ በቀስ ትክክለኛ እውነተኛ ይሆናል።
እጄ እየተንቀጠቀጠ ነው። ምንኛ
እናቴ ያስገድዳል ድሬ ነው ብላ እናስገድድ
ብቻ እኔ እንደዚህ ስለ ትዳር ምናምን ምናምን ሲሆን ለምንድን ነው ይጨንቃል። እኔ ግን ቆይ እሺ እናቴ አሁን ቪዲዮ አሉ ሰው ወይም ደግሞ like ማንኛውም በወጣትነቱ ማግባት ቶሎ አለበት ብለሽ ታምኛለሽ?
እኔ እንጃ።
ቶሎ ለምሳሌ አሁን እኛ አካባቢ ወሎ አካባቢ እንደሚደረገው የሆነ ልጅ እህቶቹን ወይ እናቱን ወይ family አጨናንቆ አልጋ ይገዛል፣ ከዛ ቡፌ ይገዛል፣ መሰረታዊ ነገር ማለት ነው። ከዛ ትራስ ይደረድራል። የሆነ እንደሚባል ይሄ ምንጣፉ ምንድን ነው ትልቁ እሱን ያደርጋል። ከዛ ያገባል። አሁን ያንን ህይወት ታበረታቻለሽ?
እኔ የሆነ ለጊዜው መተዳደሪያ ካለው خلاص ርዚቅ ባላህ እጅ እኮ ነው ስላገባ።
እኔ ግን ይከብደኛል ማለት አሁን የብዙ ጓደኞቼንም ህይወት ስላየሁት ከዛ በኋላ
ደስተኛ ሆነው እኮ ነው የሚኖሩት እነሱ።
አያድርስብኝ፣ ወላሂ አያድርስብኝ። ማለት እኔ እንደዛ አላምንም። ማለት እኔ ብዙ ህልም አለኝ በጣም ከምታስቡት እንደሚባል ህልማችሁ ካላስደነገጣችሁ ትልቅ ህልም አይደለም ይባላል። እንደዚህ እንደዚህ ሆናለሁ ብዬ ሳስብ የምደነግጥ አይነት ህልም አለኝ። እንደዛ አይነት life መኖር
ኢንሻአላህ አላህ ያርግልህ። ግን ትዳርን ዞሮ ዞሮ ትዳርን ምንም የሚያግደው ነገር የለም። በነገራችን ላይ የሆነ ማስተዳደሪያ ካለ
ግን እኮ እኮ እዛ ማስተዳደሪያው
እንደዚህ እየተባለ
ማስተዳደሪያው ላይ ልድረስ እኮ ነው እኔ እያልኩ።
በጣም በሰፊው ስታስብ እኮ ነው። በጣም በሰፊው መሆን የለበትም። ያኔ ቀስ ያለ ይመጣል። ትዳር ምንም ዋናው ፍቅር፣ ዋናው መግባባት ምን ካለ እርዚቁ ይመጣል ብዬ ነው የማስበው። ኢንሻአላህ ዋናው ያ ነው። ኢንሻአላህ አሁን አይጭነቅ። ለማንኛውም ያው ግን ኢንሻአላህ ያው ለ6 ወር ጊዜ መቼም የኔ 6 ወር አያልቅም። ባለፈውም 6 ወር ብዬ አሁንም 6 ወር ሰጥቻለሁ።
ዓመት ለማለት ነው። ለማለት ነው።
6 ዓመትማ ታረጃለህ።
ንገሪያቸው የምትያቸውን እኔ ልወጣ ነው ጨነቀኝ።
እሺ ያው ሚፍታህ እንግዲህ ይሄን ያክል እንደሚያስደነግጣል ትላላችሁ፣ እስኪ በ comment አስቀምጡልኝ። በጣም ደንግጧል እና ትዳር ይሄን ያክል ያስደነግጣል ያስደነግጣል ነው አያስደነግጥም ነው።
እነሱ ባላውሪ
ለማንኛውም ሱፉን ባስቀምጠው የሚቀጥለው ይሆናል።
የኔ አይደለም እንዴ?
ያንተው ነው ግን አሁንም ሁሉም ተቀማጭ
በሉ አንቺ አውሪያቸው። ቻው።
መሄድ ነው። ጨነቀ በቃ። ለማንኛውም የሚፍታህን እንትን ዛሬ አውቄያለሁ ማለት እችላለሁኝ። ምን ያ ይሰማኛል ያገባል ወይንስ አያገባም የሚለውን የተወሰነ ተረድቻለሁ። ኢንሻአላህ ብዙም እንግዲህ ትንሽ ጊዜ ነው ቢቆይ እንጂ ያገባል። አሁንም prank አይደለም እያልኩት ነው። ያው በልብ ያሰብኩት ነው prank አድርጌ ያቀረብኩት። ኢንሻአላህ ለማንኛውም እወዳቸዋለሁ፣ አከብራቸዋለሁ። ደህና ሁኑልኝ። ቻው ቻው።